እንደሚያታልል ምን ባላት ይሄ አቶ አሸናፊ የተባለው ሰውዬ ያወቃችሁት ይመስለኛል። ከመስፍን ጋር የሚሰራው ሰውዬ ምን ባላት እሱ ከሆነ ብር የሰጠው እና ዘላለምን ማነው ልዑልን እንደዚህ አይነት ድብርት ውስጥ እንዲገባ የሚያደርግ መድኃኒት እንዲሰጠው የታዘዘው። ሌላው ደግሞ በጣም ብዙ ነገር እየደረሰበት ነው። ይሄ ሰውዬ ዶክተር የተባለው ሰውዬ የሌለው ነገር አሁን ላይ በትንሽ ቀናት ውስጥ በጣም ብዙ ነገር ቤት ውስጥ እንደተቀየረ፣ ከአኗኗሩ ከምኑ ሁሉ ነገር እንደተቀያየረ ማን ነው ቴዎድሮስ ደርሶበታል ማለት ነው። ይሄ ደግሞ እንግዲህ ታውቃላችሁ ኢትዮጵያ ውስጥ ሰርቶ ዶክተር ለዛውም ዶክተር ሆኖ እንደዚህ ሁሉ በአንድ ጊዜ ለዛውም በአንድ ወር ባልሞላ ውስጥ ይህ ሁሉ ንብረት እንዴት ሊመጣ እንደቻለ በጣም እንትን ነው እንግዲህ። እህትና ወንድም የተባሉትም ፊት ለፊት እየተፋጠጡ ያሉበት ሁኔታ ነው። እንግዲህ ዶክተር የተባለው ሰውዬ እንግዲህ ለዘላለም ማነው ለልዑል ይሄ ሁሉ እንትን እንዲያደርስበት ጭንቀት ከሰው እንዲርቅ ያደረገው መድኃኒት እየሰጠ፣ ያው እንግዲህ አንዳንድ ጊዜ ቅርብ የሆነ ሰው ነው የሚጎዳችሁ። ሁሉ ጊዜ ዝም ብላችሁ ካያችሁት የሩቅ ሰው አይጎዳችሁም። በቃ አጠገባችሁ ያለ ሰው ነው የሚጎዳችሁ። ይሄ ሰው already ለልዑል ሁሉ ነገር የሚያማክረው በመስፍን ጊዜም ነበር ብሏል። እንግዲህ ያው እኛ ቀርቦ ስላላየ ነው ምንም አናውቅም። ግን በመስፍን ጊዜም እሱ ነበረ የሆነ እንክብካቤ የሚያደርግለት ሲያመው ምናምን መድኃኒት የሚያዝለት እሱ ነበር ብሏል። አሁን ላይ ግን በገንዘብ ተታሎ ልዑልን እንደዚህ ድብርት ውስጥ እንዲገባ ያደረገው እሱ እንደሆነ ሲደረስበት፣ ሌላው ደግሞ ከሱ account ወደ እህቱ account በጣም ብዙ ብር ከ300,000 በላይ ወደ እህቱ account እንዳስተላለፈላት፣ ይሄን ለምን አደረግክ ሲባል እንኳን መልስ የለውም፣ የሰራችበትን ነው ይላል። አንድ መድኃኒት አምጥታ ለመስጠት 300,000 ብር ከየት ሀገር ነው? አይቶም ተሰምቶም የማይታወቅ ነገር ነው። ይሄ ሆን ብሎ የተደራጁበት ወንጀል ስለሆነ እውነት ደግሞ ተደብቃ አትቀርም። ልዑልም ወደ ጤናው ይመለሳል። አሁን ላይ ከሰው እንዲሸሽ እያደረጉት ያሉት እኛ ምንም አላወቅንለትም። ምስኪን ባለፈው በኤልሳ ምክንያት እኔ እንደዚህ በቃ ካሁን በኋላ አቆማለሁ ምናምን ሲል ማለት እኔም እናንተም ልክ በቃ በኤልሳ ተደብሮ ነው ምናምን ነው እንጂ እንደዚህ አይነት ችግር ገጥሞታል ብለን አናስብም። በኤልሳ በቃ ተናዶ ነው በቃ ትንሽ ይረፍ ብለን ነው እንጂ እነሱ ግን ውስጥ ለውስጥ የሚሰሩት ስራ ስራው ሁሉ እንዲያስጠላው ያደረጉት ለካስ እንግዲህ እነዚህ ወንጀለኞች ስራቸውን በደንብ እያስፋፉ ያሉ ሰዎች ናቸው ማለት ነው። እግዚአብሔር ደግሞ ጥሎ አይጥልሽም። አንዳንድ ጊዜም የዋህም ስለሆነ ልዑል በቃ ተሎ መፍትሄ እንዲያገኝ ማለት አሁን ቢገኝ ልዑል የሚድንበት እንትን ነገር ነው፣ ለእንትን የሚሰጠው ነገር አይደለም። አሁን ዋናው ነገር እሱን ተፈላልገው አዋሳ ነው ተብሏል። አዋሳ ታይቷል ብላለች። የአባቱ ያው እህቱ በሏት እህቱ በሏት እናታቸውም እንደዛው ብላለች። ይደውልልኛል ብለዋል። አንዳንዴም ይመጣል፣ አንዳንዴም ደግሞ ምንድን ነው አንዳንዴ ይመጣ ነበር፣ ሰሞኑን አይመጣም ብላ በአይን አይቼዋለሁ ብላ የተናገረችው እህቱ አለች። እንግዲህ በአባት ነው የሚገናኙት ብሏል። ያው already እህት በሏት ምንም በአባት ሆነ በእናት እህት እህት ናት። ስለዚህ ቢያንስ ከዚህ ድብርት ውስጥ ለማውጣት እነሱ ቢያገኙት እነ ዘላለም እነ ቴዎድሮስ እሱን ከጭንቀቱ ማውጣት ይችላል። በቃ የሆነ ሰው ካጠገብ ሆኖ እሱ እንትን የሚለው ስለ ዶክተሩ ምናምን ምንም ነገር አትበሉ። ዶክተሩ የስራው መሰጠት አለበት። እሱ ገንዘብ ተቀብሎ የልዑልን ሕይወት እያበላሸ ያለው ልዑል ለስንት ሰው የሚያስፈልግ ልጅ ነው። በጣም ብዙ ሰዎች ይፈልጉታል። የስንት ህይወት ያዳነ ልጅ ነው። እንደዚህ በቀላሉ ዝም የሚባል አይደለም። አሁን ላይ የሚያጠራጥራችሁ ነገር ይሄ ሁሉ ብር ሊሰጥ የሚችለው ማን ነው ምናምን ስትሉ ምን ማለት የመስፍን ጓደኛ አሸናፊ የተባለው ሰውዬ እሱን ነው አሁን ላይ ከፊት ማለት የሚመጣላችሁም እሱ ነው። ሌላ ይሄን ያክል እንደዚህ ጠበቅ ያለ እንትን የሰሩበት ብዙ ነገራቸውን ያስመለሰላቸው የእነሱ ጉዳይ ስለሆነ እነሱ መቼም ቢሆን አይተውትም። ስለዚህ እሱ ነው ብሎ ነው አሁን ላይ ቴድሮስ የሚያወራው ማለት ነው። እውነትም ሊሆን ይችላል። አሁን ሆነም ቀረም ልዑል ተገኝቶ ካለበት ጭንቀቱን ለማውጣት እገዛ ያስፈልገዋል። ያው አንዳንድ ጊዜ ሰዎች ብር ያታልላቸዋል። ብር ብዙ ጊዜ የሰውን ሕይወት የሚያበላሸው ብር ነው። ይሄ ዶክተርም እንግዲህ ስንት ዓመት ሙሉ ለልዑል ሲያገለግለው የነበረ ነው። ግን አሁን ዛሬ ግን በትንሽዬ ብር ተታሎ ለእህቱ ለራሱም ህይወቱ የተቀየረ መስሎት ነው። ግን መልሶ ሲኦል ነው የሚገባበት። ሰው በዘራው እንጂ ያለ ሰው እንትን የሰውን ስቃይ እያሰቃየ ማንም ሰው ቁጭ ብሎ በሰው ላብ የሚበላ ሰው የለም። ፍርዱን ያገኛል። ሆነ ቀረም ልዑል ብቻ ይገኝ። እኛ የምንፈልገው እሱ ነው። አንድ ላይ በቃ ማለት አሁን ላይ በሚያስፈልገው የሚሰጡት መድኃኒትም ይመስለኛል ከሰው ጋር እንዳያገናኘው እንደዚህ ርቀት ድብርት ውስጥ እንዲገባ የሚያደርጉት እሱም ይመስለኛል አሁን ላይ ይህ ጭንቀት ውስጥ እንዲገባ ያደረጉት ግን ኧረ በጣም ከባድ ነው የእውነት። በኤልሳ ምክንያት ነው እያልን እኛ ብዙ ነገር እንትን እያልን ነበረ፣ ግን በጣም ከባድ ነው። አንደኛ የእሷም አለበት በእርግጥ የእሷም ያስጨንቀዋል። የእሷ መጥፋት የእሷ በቃ የቤተሰቦቿም እንደዚህ መሆኑ ያስጨንቀዋል። More ደግሞ አሁን የራሱ እንትን ደግሞ ሲጨመርበት በጣም ትልቅ እንትን ነው። ብቻ እግዚአብሔር አምላክ ሁሉም ነገር ለበጎ አድርጎ ወደ ጤናው እንዲመለስ ልዑል ሁላችሁም ጸሎት አድርጉለት። የእውነት ልዑል ማለት በቃ እኔ እንጃ በስመ አብ ለስንት ሰዎች እንዳልደረሰ ለስንት እንባ እንዳላበሰ ዛሬ እሱ እንደዚህ ሲሆን ስታዩ በጣም ነው የሚከብደው። ማመን እራሱ ይከብዳችኋል። ሰውን እንዴት አድርጋችሁ ማመን እንደምትችሉ አላውቅም። አጠገባችሁ ያለ ሰው እየሳቀ ልዑልን ብዙ ጊዜ አይታችሁ ከሆነ በጣም የሚጎዱት አጠገቡ ያሉት። ባለፈውም ልብስ የምታጥብለት ምግብ የምታበስልለት ልብሱ ውስጥ መርፌ አስቀምጣ ስንት ቀን እንዳሰቃየችው ብር ተከፍሏት አይታችኋል። ብዙ ብዙ ነገር የሚያደርሱበት የልዑል ጠላቶች አጠገቡ ያሉት ሰዎች ናቸው። እና እኛ ብዙ ነገር እያልን ነበር። አንድ ጊዜ ሹፌሩን እያልን ነበር፣ አንድ ጊዜ ካሜራማኑን እያልን ነበረ። የእነሱም እጅ ሊኖርበት ይችላል መቼም። አትፍረድ ይፈረድብሃል ነው የሚለው። ግን ስትጠራጠሩ እነሱም ከሚያወሩት አንዳንድ ነገሮች ካሜራማኑም ሹፌሩም የሚያወሩት ነገር ትንሽ በቤታቸው ሁሉ ብዙ ለውጥ እያየ ነው እና እኛ እንኳን እንደ ተመልካች ምንም አናውቅም። ግን በአጠገቡ ያለው ቴዎድሮስ የእነሱን አኗኗር ምናምን ስለሚያውቅ አሁን ላይ በትንሽ ጊዜ ኑሯቸው ቤታቸው ምናቸው ሲቀየር ዝም ብሎ ከመሬት አይመጣም ብር። የሆነ ወንጀል ካልሰራሽ በስተቀር ይህ ሁሉ ብር ዝም ብለሽ ቅጠል አይደለም ቆርጠሽ የምታመጪው ነገር አይደለም። ስለዚህ የሁሉም እጅ አለበትም የለበትም የሚለውን እንግዲህ እያንዳንዱ እየተከታተሉ አዲስ ነገር እንደሚያመጡልን ተስፋ እናደርጋለን። ልዑልም ወደ ሙሉ ጤናው እንደሚመለስ ተስፋ እናደርጋለን። ለሱ ይሄ አይገባውም በፍጹም። የእውነት መልካም መልካም ወንድማችን ነው። ስንቶች ሰዎችን እንትን እያለ እሱ እንደዚህ ሆኖ ማየት በጣም ይከብዳል። ማመን ራሱ ይከብዳል። አይደለም እንትን ማለት። እግዚአብሔር የስራችሁ ይስጣችሁ። ሁሉም የስራው ያገኛል። ማንም ሰው የዘራው ነው የሚያጭደው። ስለዚህ የስራቸውን ይሰጣችኋል። ማንን አምናችሁ እንደምትቀርቡ ግራ ነው የሚያጋባችሁ። ልዑል በኤልሳ ምክንያት በጣም ብዙ ችግር ውስጥ ገብቶ አይታችኋል። በጣም ያልሄደበት ርቀት የለም። ግን ይሄ ሁሉ እንዲተው ለካስ እነሱ ከስር ከስር ከሰው እንዲርቅ የሚያደርጋላቸው ብዙ ነገር እየሰሩ ከውስጥ።
በመጨረሻም እነሱ ያሰቡት እግዚአብሔር አምላክ ደግሞ ወደ ጤናው እንዲመለስ እግዚአብሔር እውነት ወደ ቀልቡ እንዲመለስ ሁላችሁም ጸሎት አድርጉለት። ልዑል እንደዚህ ሆኖ ማየት ማንም ሰው አይፈልግም። የልዑልን ደስታ ነው የምንፈልገው። እናቱም ያሳዝናሉ። የልዑል እናት እንግዲህ እያያችሁ ነው። በጣም ነው የሚያሳዝኑት እግዚአብሔርን። ኧረ በመድኃኒዓለም እንደው አንዳንድ ጊዜ የልጄን ደስታ ያለው ብለው ልጄ ሊያገባ ነው ብለው እንደዚህ እንትን ሲሉ ልጁ እንደዚህ ሆነ ሲባል ከባድ ነው ለእናቱ ራሱ አይደለም ለእናቱ ለእኛ ለተመልካቾች በጣም ከባድ ነው። ብቻ እግዚአብሔር አምላክ ሁሉን ነገር ለበጎ አድርጎት እሱም ወደ ጤናው እንዲመለስ ሁላችሁም ጸሎት አድርጉለት። አሁንም ወደፊትም ሁልጊዜም እናንተ ለእሱ መልካም የምታስቡም ሁልጊዜም ሁልጊዜም አላችሁ። አሁንም እግዚአብሔር አምላክ ምንም አይሳነውም። እሱ ግን ሰዎች ግን እኔ በጣም ግርም ነው የሚለኝ፣ በጣም ነው የሚያሳዝኑኝ። አምናችሁት የቀረባችሁ ሰው ሲከዳችሁ በጣም ነው የሚያሳዝነው። ማንን እንደምታምኑ ከማን ጋር እንትን እንደምትሉ አላውቅም። ደግሞ ይሄ ዶክተር የተባለው ሰውዬ እኮ ዓለም ፍረት የሚባል ነገር እንኳን የለውም። በቃ ግግም ብሎ ሰርቼ ነው ያመጣሁት ምንም ነገር የለኝም ብሎ እንትን ይላል። ወደ እህቴ account ብር አላስተላለፍኩም ብሎ ግግም ይላል። ግን አንድ ነገር ሳይዙ እነ ቴዎድሮስ መጀመሪያ የሰው ቤት ሂደው አይጋፈጡም። ትክክለኛ ማስረጃ ይዘው ነው። ቅሌቱና ውርዴቱን ተመልከቱ እንግዲህ። እሷም አገኘው ብላ እንግዲህ ይህ ወንድሜ እንትን ከፈተልኝ ብላ፣ አይ አረ እንደው ሰው ህሌና ህሌና የሚባል ነገር የለም። በቃ ገንዘብ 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 እያሉ የሰውን ህይወት እያበላሹ። እግዚአብሔር የስራችሁ ይስጣችሁ። የእውነት በሰው ህይወት የምታበላሹ ሰዎች ሁልሽም የስራ የስራሽ ይስጥሽ። ሌላ ምንም አልላችሁም። ከባድ ነው በጣም። ምስኪን ልዑል አሰብኩት በምን አይነት ሁኔታ እንዴት አይነት እየሆነ እንዳለ በጣም ነው ያሳዘነኝ የእውነት። ከጠፋበት ሰዓት ጀምሮ በጣም ነው የሚያሳዝነኝ። አቤት ኧረ ሰው ኧረ ሰው ኧረ ሰው ኧረ ሰው አሉ እኮ ግን መልካም መልካም ሰዎችም አሉ። በጣም የሚታመኑ ሰዎችም አሉ። አንዳንዶች ደግሞ ብር የሚያታልላቸው ሰው አሉ። ሁሉም ሰው አንድ አይደለም። ሰው ልጅ እንደ መልኩ አስተሳሰቡም የተለያየ ነው። ሁሉም ሰው አንድ ነው ብለን መደምደም አንችልም። እግዚአብሔር ብቻ መልካሙን ሰው ያጋጥመን ማለት ነው። በገንዘብ በእንትን በጥቃቅን አነስተኛ የማይታለሉ ሰዎች ልቦና ይስጠን። ስንቱን እናያለን። እኛማ መቼም ፈርዶብናል ማየት ነው። ስንቱን ጉድ እያየን ነው። አይናችን የማያሳየን ጉድ የለም። ብቻ አሁን ለልዑል ጸሎት አድርጉለት ሁላችሁም ወደ ነበረበት ጤናው እንዲመለስ ልዑል ሁላችሁም ጸሎት አድርጉለት። ለማንኛውም አዲስ ነገር ሲኖር ደግሞ እመጣላችኋለሁ። ሁላችሁም ቪዲዮ like እያደረጋችሁ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ለምታበረታቱኝ ወንድሞች ደግሞ ከልብ ነው የማመሰግነው። የልዑል ጭንቀት ልዑል ያለበትን የምታውቁ የምትፈልጉ ከሆነ ቪዲዮ like እያደረጋችሁ ለብዙ ሰው ተደራሽ አድርጉት ማለት ነው። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።